Welcome to ልጆች ልጆች።
በድሮ ጊዜ በአንድ አነስተኛ መንደር ውስጥ የምትኖር አበባ መትከል የምትወድ ደግ አሮጊት ሴት ነበረች። ከዕለታት አንድ ቀን አንዲት ትንሽዬ በራሪ ፌሪ ልዩ አስማታዊ ዘር ሰጠቻት። ፌሪዋም የሰጠቻትን ዘር በፍቅር ብትዘራው አስደናቂ ነገር እንደሚያበቅል ነገረቻት። አሮጊቷ ሴት ዘሩን በትንሽ ማሰሮ ውስጥ በተቀመጠ አፈር ውስጥ በጥንቃቄ ተከለችው። በየዕለቱም ውሃ እያጠጣች ትዘምርለት ነበረ። በጥቂት ቀናት ውስጥ አሮጊቷ ሴት ከዚህ ቀደም ካየችው በተለየ መልኩ አንድ የሚያምር አበባ አበበ። እንደ ሐር የለሰለሱ የአበባ ቅጠሎችና አየሩን የሞላው ጣፋጭ ሽታም ነበረው። አሮጊቷ ሴት አበባውን ስታደንቅ አንዲት ትንሽ ከአውራ ጣቷ የማትረዝም ልጅ ከአበባዋ ላይ ስትወጣ አየች። አሮጊቷም ልጅቷ በጣም ትንሽ ስለነበረች ተንበሊና ብላ ሰየመቻት። ተንበሊና ቀናቶቿ ከአበቦቹ በመንከባከብና በዙሪያው ያለው ትንሽ ዓለም በመቃኘት ታሳልፋለች። ከትንንሽ ነፍሳት ጋር ጓደኝነት መስርታ በሌሊት ከጽጌረዳ አበባ ከተሰሩ አልጋዎቿ ላይ ትተኛለች። አንድ ቀን ሌሊት ተንበሊና በአልጋዋ ላይ ተኝታ ሳለ በአበባዋ ዙሪያ የሚጫወቱ የመስክ አይጦች ድምፅ ሰማች። እንደዚህ አይነት ቆንጆና ቆንጆ ልጅ በማየታቸው ተደስተው ወደ ምቹ ቤታቸው ሊወስዷት ወሰኑ። ተንበሊና ደግና አዳዲስ ነገር ለመሞከር ዝግጁ በመሆኗ ከነሱ ጋር ለመሄድ ተስማማች። አይጦቹ ትንሽ አልጋና ብርድ ልብስ የሚሆን ቅጠል ሰጧት። ምግባቸውንና የሕይወት ታሪካቸውን አካፈሏት። እሷም የአይጥ ቤተሰባቸው አባል ሆነች። ክረምት ሲመጣ የተንበሊና ትንሽ ዓለም ቀዝቃዛና አስቸጋሪ ሆነች። ለመሞቅም የቱሊፕ አበባን እንደ ኮት ለብሳ የቤት ውስጥ ስራዎች ትረዳለች። ነገር ግን በእነዚህ ፈተናዎች ውስጥ እንኳን የአይጥ ቤተሰቧ የተወደደች ነበረች። እነሱም ሁሌም ቢሆን ይንከባከቧት ነበረ። አንድ ቀን ከኩሽና ውስጥ ፍርፋሪ እየሰበሰበች ሳለ ተንበሊና በበረዶ ከተሸፈነው ቀዝቃዛ መሬት ውስጥ አንድ አሳዛኝ ድምፅ ሰማች። ድምፁንም ተከትላ ስትሄድ ትንሽ የተጎዳች ወፍ አገኘች። ወፊቷ በነበረው ከፍተኛ ብርድ ምክንያት መብረር አልቻለችም ነበረ። በታላቅ ደግነቷ ተንበሊና ወፏን ወደ ውስጥ አስገባቻትና እስኪሻላት ድረስ ተንከባከበቻት። አንዳንድ ታሪኮችንና ህልሞችን እየተካፈሉ ፈጣን ጓደኛሞች ሆኑ። ወፏ እንደገና ለመብረር ፈለገች። ተንበሊናም ከአይጦቹ ቤት ባሻገር ያለውን ዓለም ለመቃኘት አሰበች። አንድ ላይ ሆነው እርስ በርስ ለመረዳዳት አቅደው ነበረ። ጸደይ ሲመጣ የወፊቷ ክንፍ እንደገና ለመብረር ጠንካራ ሆነ። ተንበሊናም ወፊቷን እያለቀሰች ተሰናበተቻት። አንድ ቀን ምሽት በመስኮት አጠገብ ተቀምጣ ጨረቃዋን እያየች በአቅራቢያው በሚኖሩ እንቁራሪቶች የተዘፈነ አንድ የሚያምር መዝሙር ሰማች። ተንበሊናም በድምጻቸው በጣም በመገረም እንቁራሪቶቹን ለመጠየቅ ወሰነች። እንቁራሪቶቹም ተንበሊናን በማየታቸው ተደስተው በሙዚቃቸው እንድትጨፍር ጋበዟት። ተንበሊናም በሙዚቃው በመወዛወዝ ከፍተኛ ደስታ ተሰማት። እንቁራሪቶቹም ከንጉሳቸው ጋር አስተዋወቋት። ደጉ እንቁራሪት ንጉስም በተንበሊና ውበትና ጸጋ ተማረከ። እንድታገባውም ጠየቃት። ነገር ግን ተንበሊና ውስጧ ዓለምን ዞሮ ለመጎብኘት ያደላ ነበረ። አንድ ቀን ምሽት ለሰርግ ስትዘጋጅ ተንበሊና ከመስኮት ውጭ አንድ የምታውቀው ድምፅ ሰማች። ድምፁም የምትወዳት የወፍ ጓደኛዋ ነበረ። ተንበሊና የእንቁራሪቱ ንጉስ ማግባት እንደማትችልና ህልሟን መተው እንደማትችል አስታወሰቻት። በአዕዋፍ እርዳታ የእንቁራሪት ግዛትን ለመልቀቅ እቅድ አወጡ። ሌሊት እንቁራሪቶቹ ሲተኙ ተንበሊና ወፏ ጀርባ ላይ ወጣች። እየበረሩም ወደ ጨረቃ ብርሃን ወደ ሰማይ ሄዱ። ተንበሊና በጫካ፣ በሜዳዎች፣ በወንዞች ላይ ሲበሩ ከታች ያለውን ዓለም ተመለከተች። እንደ እውነተኛ ጀብደኛ ተሰማትና ልቧ በደስታ ተሞላ። ወፏ ወደ ውብ የአትክልት ስፍራ አመጣቻት። በእርጋታ በአበቦቹ መካከል አረፉ። የአትክልት ስፍራውን ስታስስ ተንበሊና ቁመቷ ወደ እሷ የሚጠጋ አንድ ቆንጆ ልዑል አየች። እሱ ደግሞ አስማት ተደርጎበት ወደ አትክልቶቹ ስፍራ በፌሪዎቹ ኃይል ቀርቦ ነበረ። ሲተያዩ እውነተኛ ፍቅር ማግኘታቸውን አወቁ። ልዑሉና ተንበሊና በአበቦቹና በሚያምሩ ቅጠሎች ተከበው ውብ በሰርግ ስነ ስርዓት ተጋቡ። ህልማቸውና ፍቅራቸውን እየተካፈሉ በደስታ በአትክልቱ ውስጥ ቤታቸውን አደረጉ።
በአንድ ወቅት ጥቅጥቅ ባለ ጫካ ውስጥ አባባ ድብ፣ እማማ ድብ እና ቤቢ ድብ በአንድ አነስተኛ ጎጆ ውስጥ ይኖሩ ነበረ። አባባ ድብ ኃይለኛና ግዙፍ ሲሆን ድምፁም ጎርናና ነበረ። እማማ ድብ ደግሞ የዋህና ሩህሩህ ስትሆን ለስላሳ ድምፅ ነበራት። ቤቢ ድብ ደግሞ ትንሽዬና ተጫዋች ነበር። በአንድ ሞቃትና ፀሐያማ ጠዋት ሶስቱ ድቦች በጫካ ውስጥ የእግር ጉዞ ለማድረግ አሰቡ። ከቤት ከመውጣታቸው በፊት እማማ ድብ ጣፋጭ የገንፎ ቁርስ ለመስራት አሰበች። ትኩሱንም ገንፎ እንዲቀዘቅዝ በሶስት የተለያዩ ሳህኖች ውስጥ አስቀመጠችው። ለአባባ ድብ በትልቅ ሳህን ተቀመጠለት። እማማ ድብ በመካከለኛ ሳህን ስታስቀምጥ፣ ቤቢ ድብ ደግሞ በትንሽዬ ሳህን ገንፎ ተቀመጠለት። ገንፎ እየቀዘቀዘ እያለ ሶስቱ ድቦች በጫካ ውስጥ መንሸራሸር ጀመሩ። እየተጓዙም እያለ ጎልዲሎክስ የተባለች ወርቃማ ልጅ ብቻዋን ስትንቀሳቀስ አዩአት። ጎልዲሎክስም እርቧት ጫካ ውስጥ ስትንከራተት እማማ ድብ የሰራችው ገንፎ ሽታ ከርቀት ሸተታት። ሽታውንም እየተከተለች ስትሄድ የድቦቹ ቤት ጋር ደረሰች። በመስኮትም ተንጠራርታ ስትመለከት ሶስት በትኩስ ገንፎ የተሞሉ ሳህኖች አየች። ወደ ዋናው በር ሄዳ ስታንኳኳ ማንም ሊከፍትላት አልቻለም። መልስም ስታጣ ከፍታ ወደ ውስጥ ገባች። በመጀመሪያ ወደ አባባ ድብ ሳህን ሄደች። ስትቀምሰውም በጣም ትኩስ ነበረ። ቢያቃጥላትም እርቧት ስለነበር ሙሉውን በላችው። ሙሉን የአባባ ገንፎ ብትበላም ስላልጠገበች ወደ እማማ ገንፎ ሄደች። መቅመስም ጀመረች። ትንሽ ሙቀት ቢኖረውም ስላልጠገበች ሙሉውን በላችው። በመጨረሻ የቤቢ ድብን ገንፎ ስትቀምሰው በጣም ስለተስማማት ጥርግ አድርጋ በላች። በልታ ከጠገበች በኋላ በቤት ውስጥ መዘዋወር ጀመረች። ቀጥታ ወደ ሳሎን ውስጥ ገባች። በሳሎን ውስጥም ሶስት የተለያዩ ወንበሮች አገኘች። በመጀመሪያ የአባባ ድብ ወንበርን ሞከረችው፣ አልተመቻትም። ወደ እማማ ድብ ወንበር አመራች፣ ትንሽ ቆረቆራት። በመጨረሻም የቤቢ ድብ ወንበር ላይ ስትሞክረው በጣም ተመቻት። ለጠጥ ብላ ለመቀመጥ ስትሞክር ግን ሰበረችው። ወንበሩን በመስበርና እጅግ በጣም በመብላት የተዳከመችው ጎልዲሎክስ እንቅልፏ መጣባት። ትንሽ እረፍት ለማድረግ ወደ መኝታ ቤት ገባች። እንደተለመደውም ሶስት አልጋዎችን አገኘች። ሶስቱንም አልጋዎች በየተራ መሞከር ጀመረች። የአባባ ድብ አልጋ በጣም ጠንካራ ስለነበር አልተመቻትም። የማማ ድብ አልጋ በጣም ለስላሳ ስለነበር አልተመቻትም። የቤቢ ድብ አልጋን ግን ምቹ ሆና ስላገኘችው ጥቅልል ብላም ተኛች። ጎልዲሎክስን በተኛችበት ሶስቱ ድቦች ወደ ቤታቸው ተመለሱ። በእግር ጉዟቸው ተዳክመው ስለነበረ ለመብላት ወደ ቁርሳቸው ሄዱ።
ገንፎዬን የበላብኝ ሰው አለ
አለና አባባ ድብ በጎርናና ድምፁ ጮኸ፣ ባዶ የገንፎ ሳህኑን እያየ። ገንፎዬን የበላብኝ ሰው አለ አለችና እማማ ድብ አዘነች፣ ባዶ የገንፎ ሳህኗን እያየች። ገንፎዬን የበላብኝ ሰው አለ አለና ቤቢ ድብ እሪ ብሎ አለቀሰ። ከዛም ዙሪያውን ያለውን የገንፎን ጥብጣቢ እየተከተሉ ሲሄዱ ሳሎን ደረሱ።
ወንበሬ ላይ የተቀመጠ ሰው አለ
አለ አባባ ድብ። ወንበሬ ላይ የተቀመጠ ሰው አለ አለች እማማ ድብ። ወንበሬ ላይ ተቀምጦ የሰበረብኝ ሰው አለ አለና ቤቢ ድብ አለቀሰ። የተሰባበረውንም ወንበር እያዩ እያለ ከመኝታ ቤት የማንኮራፋት ድምፅ ሰሙ። ድምፁንም ተከትለው ወደ መኝታ ቤት ሲሄዱ ጎልዲሎክስ የቤቢ ድብ አልጋ ላይ ተኝታ አገኟት። ጎልዲሎክስም የድቦቹን ድምፅ ሰምታ ደንግጣ ባነነች። በፍርሃትም ተውጣ እጅግ በጣም ይቅርታ አለች። በጣም እርቦኝና ደክሞኝ ስለነበረ ነው ገንፎን የበላሁት፣ ወንበራችሁ ላይ የተቀመጥኩትና አልጋችሁ ውስጥም የተኛሁት አለችና አለቀሰች። ሶስቱ ድቦች በመጀመሪያ በጣም ተበሳጭተው ነበረ። ሆኖም ግን እንባዋንና ከልቧ መጸጸቷን ተመልክተው አዘኑላት። ዳግመኛ ወደዛ ቤት እንዳትመለስ አስጠንቅቀው አሰናበቷት። ጎልዲሎክስም በፍርሃትና በድንጋጤ ተውጣ ከዛ ቤት ሮጣ ጠፋች። የጎልዲሎክስና የሶስቱ ድቦች ታሪክ ለሌሎች ደግ እንድንሆንና የሰዎችን ንብረትና ቤት እንድናከብር ያሳስበናል። በአንድ ወቅት ጃክ የሚባል ሰነፍ ልጅ የነበራት ሴት ነበረች። በአንድ ትንሽ ጎጆ ውስጥ አብረው ይኖሩ ነበረ። ጃክና እናቱ በድህነት ውስጥ ይኖሩ ነበረ። ጊዜ እያለፈ ሲሄድ ድህነታቸው እየጨመረ ሄደ። የጃክ ስንፍናም ከድህነታቸው እኩል እየባሰበት መጣ። ችግራቸው እየጨመረ ሄዶ በመጨረሻም ያላቸውን ንብረት አንዲት ወተት የምታልብ ላም ብቻ ሆነች። ተስፋም በመቁረጥ የጃክ እናት ነገ ላማችንን ወደ ገበያ ወስደህ መሸጥ አለብህ፣ በዓለም ላይ ያለችን ብቸኛዋ ሀብታችን እሷ ብቻ ነች። ስለዚህ ለእሷ ጥሩ ዋጋ እንዳገኘህ እርግጠኛ ሁን አለችው። በማግስቱ ጃክ ላሚቷን ለመሸጥ ወደ ገበያ ሄደ። በመንገድ ላይ አንድ ሰው አገኘውና ወዴት እንደሚሄድ ጠየቀው። ጃክ ላሚቷን ለመሸጥ ወደ ገበያ እየሄደ እንደሆነ ሲነግረው ሰውየው በእነዚህ ባቄላዎች ለምን አትለውጠኝም አለውና ለጃክ የተለያየ ቀለም ያላቸውን ባቄላ አሳየው። ጃክም ላሜን በባቄላ ከለወጥኩማ ሞኝ ነኝ ማለት ነው ሲል መለሰለት። አይ፣ ነገር ግን እነዚህ ተራ ባቄላዎች አይደሉም ሲል ሰውየው መለሰለት። አስማተኛ ባቄላዎች ነው ሲል አደፋፈረው። ጃክም አስማተኛ ባቄላዎች ቢኖሩት ምን ጥሩ ነገር እንደሆነ ስላሰበ ላሟን ለሰውየው ሰጠውና ባቄላውን ኪሱ ውስጥ አስገብቶ ወደ ቤቱ ሄደ። እማዬ አለ ጃክ፣ ላማችንን በዚህ አስማታዊ ባቄላዎች ቀይሬያለሁ። እናቱ በጣም ተናደደች። አንተ ሞኝ ልጅ፣ አሁን በእርግጠኝነት በረሃብ መሞታችን ነው ብላ ጮኸችበት። በንዴቷ ባቄላውን በመስኮት ወረወረችውና ጃክን ያለምንም እራት ወደ ክፍሉ ላከችው። በማግስቱ ጠዋት ጃክ ከእንቅልፉ ሲነቃ ክፍሉ ከወትሮ የበለጠ ጨለማ ነበረ። በመስኮት ወደ ውጭ ሲመለከት እናቱ በመስኮት ከወረወረችው ቦታ ላይ እጅግ በጣም ግዙፍና በቁመቱ ከደመና በላይ የሄደ የባቄላ ሐረግ ተመለከተ። ጃክ ወደ ውጭ ሮጦ ወዲያውኑ የባቄላውን ሐረግ መውጣት ጀመረ። ነገር ግን ወደ ላይ በሄደ ቁጥር የባቄላው ሐረግ አናት ላይ መድረስ አልቻለም ነበረ። ከብዙ ሰዓታት መውጣት በኋላ ጃክ የባቄላው ሐረግ አናት ላይ ደረሰ። በሚገርም ሁኔታ የሐረጉ መጨረሻ ላይ ባዶ የሆነ ሜዳ ነበር ያገኘው። በሜዳው መሃል ላይም ቀጭን ረጅም መንገድ ነበረ። መንገዱንም ተከትሎ መሄድ ጀመረ። ከረጅም ጊዜ በኋላ ጃክ አንድ ትልቅ ቤት ጋር ደረሰ። የቤቱንም ትልቅ በር አንኳኳና አንዲት ሴት ከፈተችው። ደክሞኛልና እርቦኛል አለ ጃክ። እባክዎ እራትና አልጋ ልትሰጡኝ ትችላላችሁ ብሎ ጠየቃት። ኦ ምስኪን ልጅ፣ ሴቲቱ አለቀሰች። ባለቤቴ ክፉ ግዙፍ ነው፣ ሰዎችንም ይበላል። እንደሚያገኝህና ለእራት እንደሚበላህ እርግጠኛ ነኝ ብላ አስጠነቀቀችው። ጃክ ይህን ሲሰማ ፍርሃት ተሰማው። ነገር ግን ሌላ እርምጃ ለመሄድ በጣም ደክሞትና እርቦት ስለነበር ሴቲቱን እንድታስገባው ተማጸነ። በመጨረሻ የግዙፉ ሚስት ተስማማችና ጃክን ወደ ኩሽናዋ መራችው። ከዚያም ጥሩ እራት አዘጋጀችለት። የቀረበለትን እራት በልቶ እንደጨረሰ ከባድ ድምፅ ያለው የእግር ኮቴ ወደ በሩ አካባቢ ተሰማ። በሩም ሶስት ጊዜ በኃይለኛው ተንኳኳ። ወደ ቤት የተመለሰው ግዙፉ ነበረ። የጃክ ልብ በኃይል መምታት ጀመረ። የግዙፉ ሚስት መንቀጥቀጥ ጀመረች። እሷም ጃክን ይዛ ወደ ምድጃው ደበቀችው። እንደ እድል ሆኖ ቀዝቃዛ ነበረ። ከዚያም በሩን ለባሏ ልትከፍት ሄደች። ግዙፉም ወደ ኩሽና ውስጥ ገባ። ሚስቱም በትልቅ ትሪ እጅግ ብዙ አይነት ምግብ አቀረበችለት። ጃክም በምድጃው ቀዳዳ አጮልቆ እየተመለከተ ግዙፉ በሚበላው ምግብ ብዛት ይገረም ነበረ። ግዙፉም በልቶ እንደጨረሰ ሚስቱ ላይ ዶሮዬን አምጪልኝ ብሎ አንባረቀባት። ሚስቱም አንዲት ዶሮ አቀበለችውና ወደ መኝታዋ ሄደች። ግዙፉም የመጣችለትን ዶሮ እንቁላል ጣይ ብሎ አዘዛት። ዶሮም ወዲያውኑ የወርቅ እንቁላል ጣለች። ድጋሜ አለና ጮኸ። ዶሮዋም በድጋሚ ሌላ የወርቅ እንቁላል ጣለች። እንደዚህ እያለ ዶሮዋን 12 የወርቅ እንቁላል እንድትጥል ካደረጋት በኋላ በተቀመጠበት ጭልጥ ያለ እንቅልፍ ውስጥ ገባ። ጃክም የግዙፉን ኩርፊያ ሰምቶ ጥልቅ የሆነ እንቅልፍ ውስጥ መግባቱን ተረዳ። ከተደበቀበትም ቀስ ብሎ በመውጣት ወርቅ እንቁላል የምትጥለዋን ዶሮ ይዞ በቀስታ ወደ በሩ ማምራት ጀመረ። ሆኖም ዶሮዋ ድምፅ አሰማች። ግዙፉም ወዲያውኑ ከእንቅልፉ ብንን ብሎ ተነስቶ ወደ ጃክ መንደርደር ጀመረ። ጃክ በድንጋጤ እግሬ አውጪኝ ብሎ ዶሮዋን እንደያዘ ወደ መጣበት ግዙፍ የባቄላ ሐረግ ዛፍ ተፈተለከ። ግዙፉም በብስጭት ያሳድደው ጀመረ። የባቄላው ሐረግ ጋር ሲደርስም በፍጥነት ወደ ታች መውረድ ጀመረ። እናቱንም እንዳያት እማዬ መጥረቢያውን ይዘሽ ነይ እያለ ጮኸ። እናቱም ከጀርባው የሚከተለውን ግዙፍ ስለተመለከተች መጥረቢያውን በፍጥነት አመጣችለት። ጃክም ወርዶ እንደጨረሰ መጥረቢያውን ከእናቱ በመቀበል ያለ የሌለውን ኃይል ሰብስቦ የባቄላውን ሐረግ ግንድ በመጥረቢያው ቆረጠው። ግዙፉም ከሰማይ ተምዘግዝጎ ወደቀና ሕይወቱ አለፈ። ጃክና እናቱ የወርቅ እንቁላል የምትጥለዋን ዶሮ ይዘው ከነበሩበት የድህነት ሕይወት መውጣት ቻሉ። ኑሯቸውም የተደላደለ ሆነላቸው።
ጃግም ከነበረበት ስንፍና ታርሞ ታታሪና እናቱን የሚረዳ ጎበዝ ልጅ ሆነ። ከዕለታት አንድ ቀን በአንድ ግዛት ውስጥ በጣም ውበቷ የደመቀ ስኖ ዋይት የተባለች ልዕልት ተወለደች። ስኖ ዋይት ቆዳዋ ከበረዶ የነጣ፣ ከንፈሯ እንደ እንጆሪ የደመቀና ጸጉሯም እንደ ከሰል የጠቆረ ነበረ። ስኖ ዋይት የግዛቱ ንጉስና ንግስት ብቸኛ ልጅ ነበረች። በዚህም ምክንያት በጣም በፍቅር ነበር ያደገችው። ሆኖም ግን የስኖ ዋይት ደስተኛ ሕይወት በእናቷ ድንገተኛ ሞት ምክንያት ባጭሩ ተቋጨ። ንጉሱ አባቷም በሐዘን ውስጥ ከቆየ በኋላ ሌላ ሴት አግብቶ የእንጀራ እናት ንግስት አመጣባት። የእንጀራ እናቷ ንግስትም በጣም ውብ ብትሆንም ውስጧ በቅናትና በጥላቻ የተሞላ ክፉ ሴት ነበረች። ከዚህም በተጨማሪ ሁልጊዜ በውበት አንደኛ እንደሆነች የሚነግራት አስማተኛ መስታወት ነበራት። ሆኖም ንጉሱን ካገባች በኋላ መስታወቱ ስኖ ዋይት ላይ በውበት የሚደርስ እንደሌለ ነገራት። በዚህም የእንጀራ እናት ንግስቲቷ እጅግ በጣም ተበሳጨች። አንድ የምታውቀውን አዳኝ ጠርታ ስኖ ዋይትን ወደ ጫካ ወስዶ እንዲገላትና ልቧንም አውጥቶ እንዲያመጣላት አዘዘችው። አዳኙም ትዕዛዙን ተቀብሎ ስኖ ዋይትን ወደ ጫካ ቢወስዳትም ልቡ በሐዘን ስለተሞላ ዳግመኛ እንዳትመለስ አስጠንቅቆ እንድትጠፋ ነገራት። ለንግስቲቱም የአንዲት ሚዳቆ ልብ አድኖ አወጣና ወሰደላት። ስኖ ዋይትም በፍርሃት ብቻዋን ጥቅጥቅ ወዳለው ጫካ ገባች። ብዙ ለብቻዋ ከተጓዘች በኋላ በአንድ ትንሽዬ ጎጆ ውስጥ የሚኖሩ ሰባት ድንኮች ጋር ተገናኘች። የድንኮቹም ስም ዶክ፣ ግራምፒ፣ ሃፒ፣ ስሊፒ፣ ባሽፉል፣ ስኒዚ እና ዶፒ ነበረ። ድንኮቹም ስኖ ዋይትን በደስታ ተቀበሏትና አብራቸው መኖር ጀመረች። በዚህ ጊዜ በቤተ መንግስቱ ውስጥ የእንጀራ እናት ንግስቲቷ አስማተኛውን መስታወት በምድር ላይ ያለው ውብ ማን ነው ብላ ጠየቀችው። መስታወቱም ስኖ ዋይት እንደሆነችና በጫካ ውስጥ ከሰባት ድንኮች ጋር እየኖረች እንደሆነ አሳያት። ንግስቲቷም ከመቼውም ጊዜ በይበልጥ ተበሳጭታ የአሮጊት ጭንብል በማድረግ እና ገጽታዋን በመቀየር የተመረዘ ፖም ይዛ ወደ ጫካው አመራች። ስኖ ዋይት የምትኖርበት ጎጆም ስትደርስ አንኳኩታ ለስኖ ዋይት የተመረዘውን ፖም ሰጠቻት። ስኖ ዋይትም ሩህሩህና ምስኪን ስለነበረች ምንም ሳትል ፖሙን ተቀብላ በላች። ወዲያውኑ ተዝለፍልፋ ወደቀችና ጥልቅ የሆነ እንቅልፍ ውስጥ ገባች። ድንኮቹም ደርሰው ስኖ ዋይትን ሊያድኗት አልቻሉም። የአሮጊት ልብስ የለበሰችው ንግስቲቷ እንደሆነች ተረድተው ከአካባቢው አባረሯት። በስኖ ዋይትም ጥልቅ እንቅልፍ ተስፋ ቆርጠው ሐዘን ላይ ተቀምጠው እያሉ አንድ ግርማ ሞገስ ያለው ልዑል ስለተኛችው ውብ ልዕልት ሰምቶ ሲገሰግስ መጣ። ተኝታም አገኛት። ጠጋ አለና ስኖ ዋይትን ሳማት። በዚህ ጊዜ ስኖ ዋይት ከገባችበት ጥልቅ እንቅልፍ ነቃች። ስኖ ዋይትም ነቅታ ከልዑሉ ጋር ጥልቅ በሆነ ፍቅር ወደቀች። እርኩሷንም የእንጀራ እናቷን ሄደው አጋለጡ። ከግዛቷም ዳግመኛ እንዳትመለስ ተደርጋ ተባረረች። ሰባቱ ድንኮችና በግዛቱ ያሉ ሰዎች ሁሉም በተገኙበት ስኖ ዋይትና ልዑሉ የጋብቻ ሰርጋቸውን አደረጉ። በአንድ ወቅት በአንዲት ገጠራማና ለምለም ሰፈር ውስጥ አንድ ቲሚ የሚባል ተንኮለኛና የበግ እረኛ ልጅ ይኖር ነበረ። ቲሚም በአካባቢው የሚታወቀው አስቸጋሪ በሆኑት ቀልዶቹና ምንም አደጋ ሳይኖር እርዱኝ እያለ ሰፈሩን በመበጥበጥ ነበር። በአንድ ፀሐያማ ከሰዓት ቲሚ በጎቹን በሜዳው ላይ አሰማርቶ ሳር ሲግጡ እያየ በዛፍ ጥላ ስር ጋደም ብሎ ይጠብቃቸዋል። ትንሽ እንደቆየ ስለሰለቸው ሰፈሩን ለመበጥበጥ በማሰብ እርዱኝ እርዱኝ፣ ተኩላ በጎቼን ሊበሉብኝ መጣ እያለ መጮህ ጀመረ። በዕለት ተዕለት ስራቸው የተጠመዱ የመንደሩ ነዋሪዎች ወዲያውኑ የሚያደርጉትን አቁመው ቲሚን ለመርዳት እየሮጡ ቢመጡም ሲመጡ ያገኙት ተኩላ ሳይሆን ቲሚ ሆዱን ይዞ መሬት ላይ በሳቅ ሲንፈራፈር ነበር። የመንደሩ ነዋሪዎች ባዩት ነገር እጅግ ተበሳጩ። ቲሚ ላይ ጮሁበት። ይህም ቀልድ አደጋ ላይ ሊጥለው እንደሚችል ሊያስረዱት ሞከሩ። ቲሚ ግን ሊሰማቸው ፈቃደኛ አልነበረም። ይህንን ቀልዱን ደጋግሞ ቀጠለበት። በማግስቱ ቲሚ እንደገና ተኩላ ተኩላ እያለ ጮኸ እና እንደገና የመንደሩ ነዋሪዎች እየሮጡ መጡ። ግን ምንም ተኩላ አልነበረም። የመንደሩ ነዋሪዎች በቲሚ አላጋጭነት እየተሰላቹ ነበር እና አንድ ቀን ተኩላ ቢመጣም እንደማያምኑት አስጠነቀቁት። ቲሚ ግን ማስጠንቀቂያቸውን አልሰማም። እንደገና ተኩላ እያለ አለቀሰ። እንደገና የመንደሩ ነዋሪዎች እየሮጡ መጡ። በዚህ ጊዜ በጣም ተናደዱ። ቲሚ እንደገና ታሾፋለህ ብለው ጮሁ። ከእንግዲህ የሚሰማህን ፈልግ አሉት። ከተወሰነ ቀን በኋላ ቲሚ እንደተለመደው በጎቹን እየጠበቀ እያለ እጅግ በጣም ግዙፍ ተኩላ በጎቹን ለመብላት እየሮጠ ሲመጣ ከርቀት ተመለከተው። እጅግ በጣም በፍርሃት ተውጦ ቲሚ ተኩላ ተኩላ እያለ መጮህ ጀመረ። የመንደሩ ነዋሪዎች ግን የተለመደው ቀልዱ መስሏቸው አላመኑትም። ተኩላ በጎቹን ማጥቃት ጀመረ እና ቲሚ አደጋውን ለመጋፈጥ ብቻውን ቀረ። ውሸት መዘዝ እንዳለውና ከመጀመሪያው ጀምሮ ታማኝ መሆን እንደነበረበት በጣም ዘግይቶ ተገነዘበ። በአካባቢው ሲያልፍ በነበረ ጀግና እረኛ እርዳታ ተኩላው በመጨረሻ ተባረረ። የመንደሩ ነዋሪዎች ቲሚ ላይ ቅር ተሰኝተውበት እንደነበርም ከትክክለኛው የተኩላ ጥቃት በኋላ ተገነዘበ። እስከ ዛሬ የቀለደውም ቀልድ መዘዙ አደገኛ እንደነበረ ተረዳ። ከዚያ ቀን ጀምሮ ቲሚ ጨዋና ታማኝ መሆንን ተማረ። የመንደሩ ነዋሪዎች የዕለት ተዕለት ስራቸውን እያገዘና በጎቹን በስነ ስርዓት እየጠበቀ የመንደሩን ነዋሪዎች አመኔታ መልሶ ማግኘት ቻለ። ይህም ታሪክ ከመንደሪቱ አልፎ በከተማውና በሀገሪቷ በስፋት ተሰራጨ። ሁሉም ሕፃናት ከውሸትና ከፌዝ ጉዳት እንጂ ጥቅም እንደማይገኝ ተማሩ። ጉረኛው ጥንቸልና ትዕግስተኛው ኤሊ። በአንድ ወቅት በትዕግስተኛ ኤሊ ላይ ሁልጊዜ የሚያሾፍ ጉረኛና ትዕቢተኛ ጥንቸል ነበረ። ጥንቸሉ በምን ያህል ፍጥነት መሮጥ እንደሚችልና በጫካ ውስጥ በጣም ፈጣኑ እንስሳ እንዴት እንደሆነ ሁልጊዜ እያወራ ይጎርራል። በሌላ በኩል ኤሊዩ ታጋሽና ደግ ነበር። ነገር ግን የጥንቸሉ ጥፋት ማረም እንደሚገባ ሁልጊዜ በጫካ ውስጥ ላሉ እንስሳት እንዳስረዳ ነበር። ጥንቸሉ ይህንንም ከሰማ በኋላ ኤሊዩን የሩጫ ውድድር ለማድረግ ጋበዘው። ኤሊዩ ግብዣውን ተቀብሎ ለውድድሩ ተዘጋጀ። ጥንቸሉ በፍጥነቱ በጣም በመተማመን ውድድሩን በቁም ነገር አልወሰደውም። ሩጫውም እንደተጀመረ ጥንቸሉ ፈትለክ ብሎ ሮጠ። ብዙ ከሮጠ በኋላ በቀላሉ ዘገምተኛውን ኤሊ መቅደም እንደሚችል በማሰብ በውድድሩ መሃል እረፍት ላድርግ ብሎ ጫካው መሃል እንቅልፉን እያንኮራፋ ተኛ። ይህ በእንዲህ እንዳለ ኤሊው ውድድሩን ለመጨረስ ቆርጦ እየተንቀራፈፈ ይራመድ ነበረ። የጥንቸሉን ፌዝ ችላ ብሎ ወደ መጨረሻው መስመር ላይ አተኩሯል። በኩራቱ የተኛውንም ጥንቸል ጋር ሲደርስ ሩጫውን ማሸነፍ እንደሚችል ተማመነ። ኤሊው ተስፋ ሳይቆርጥ በመራመድ ጥንቸሉና ሁሉንም አስገርሞ ሩጫውን በአንደኝነት ጨረሰ። ከታሪኩ የምንማረው የተረጋጋና የሚያገናዝብ ሁልጊዜ በሕይወት ሩጫ ውስጥ ያሸንፋል። ግባችን ላይ ለመድረስ ጽናትና ቁርጠኝነት ከሌለን በምንም ያህል ፍጥነት ብንሄድ ምንም ለውጥ አናመጣም። የኤሊው ትዕግስትና ጽናት ፍሬያማ ሲሆን ፈተናዎችን ወይም መሰናክሎችን ሲያጋጥመን ተስፋ መቁረጥ አላስፈላጊ መሆኑን ያሳያል። በአንድ ወቅት ምቹ በሆነ ትንሽ መንደር ውስጥ የሚኖሩ ሶስት ትንንሽ አሳማዎች ነበሩ። እያንዳንዱ አሳማ የራሳቸው የሆነ ልዩ ባህሪ ነበራቸው። የመጀመሪያው ትንሽ አሳማ ግድ የለሽና ተጫዋች አሳማ ነበረ። ለመዝናናት እንጂ ለጭንቀት ቦታ ስላልነበረው ቤቱን ለመስራት ባሰበ ወቅት ፈጣንና ቀላል እንደሚሆን በመገመት ከገለባ ቤቱን ለመስራት ወሰነ።
ሁለተኛው ትንሽ አሳማ ከመጀመሪያው አሳማ በተሻለ የበለጠ ትጉና ታታሪ ነበረ። ጠንካራና አስተማማኝ ቤት ለመገንባት አሰበ። ስለዚህ ቤቱን ከእንጨት ለመስራት መረጠ። ትንሽ ረዘም ያለ ጊዜ ቢፈጅበትም በሰራው ቤት ደስተኛ ነበር። በመጨረሻም ሶስተኛው ትንሽ አሳማ ከሁሉም አሳማዎች በላይ ጠንቃቃና ብልህ ነበረ። ደህንነቱን የጠበቀና ጠንካራ ቤት ለመስራት ፈለገ። ስለዚህ ቤቱን ከድንጋይና ከጡብ ለመስራት ወሰነ። ጊዜ እንደሚወስድና የሚፈትን ቢሆንም ቤቱን ለመስራት ቆርጦ ተነሳ። ቤታቸው ቅርጽ መያዝ ሲጀምር ተንኮለኛና የተራበ ትልቅ ተኩላ ሶስቱን ትንንሽ አሳማዎች የሚበላ ሲፈልግ ከርቀት አያቸው። ተኩላው መጀመሪያ ከገለባ የተሰራውን ትንሽ አሳማ ቤት ቀረበ። በሩንም አንኳኩቶ ትንሹን አሳማ እንጫወት ብሎ ጠየቀው። የመጀመሪያው ትንሽ አሳማ ደግ ልብ ያለው ስለነበረ አስገባው። ነገር ግን ተኩላው እንደገባ ቤቱን በከባድና ጠንካራ ትንፋሹ ብትንትኑን አወጣው። የመጀመሪያው ትንሹ አሳማ በድንጋጤና ፍርሃት ወደ ሁለተኛው ትንሽ አሳማ ቤት ሮጠ። ሁለተኛው ትንሽ አሳማ የመጀመሪያውን ትንሽ አሳማ በደስታ ተቀበለው። ነገር ግን ብዙም ሳይቆይ ተኩላው ከእንጨት የተሰራው ሁለተኛው የትንሽ አሳማ ቤት ደረሰና አንኳኳ። ሁለቱም አሳማዎች አመነቱ። ነገር ግን በመጨረሻ በፍርሃት ተኩላውን ወደ ውስጥ እንዲገባ ፈቀዱለት። አሁንም ተኩላው የእንጨቱን ቤት በከባድና ጠንካራ ትንፋሹ ፍርስርሱን አወጣው። ሁለቱ አሳማዎች መሸሸጊያ ፈልገው ወደ ሶስተኛው የትንሽ አሳማ ቤት ሸሹ። ሁለቱ ትንንሽ አሳማዎች ወደ ሶስተኛው ትንሽዬ አሳማ የድንጋይ ቤት ሲደርሱ የደህንነት ስሜት ተሰማቸው። ተኩላው ይህንን ቤት በቀላሉ ለማፍረስ እንደማይችል ስለተገነዘበ አሳማዎቹን ወደ ውስጥ እንዲገባ ለማታለል ሞከረ። ነገር ግን ሶስተኛው ትንሽ አሳማ ብልህና ጥበበኛ ስለነበረ በሩን ለመክፈት ፈቃደኛ አልሆነም። ተኩላውም በብስጭት ሆዱን ረሃብ እየሞረሞረው ወደ ጫካው ተመለሰ። ከዚያ ቀን ጀምሮ ሶስቱ ትንንሽ አሳማዎች ከስህተታቸው በመማር በድንጋይ ቤታቸው ውስጥ በደስታና በደህንነት መኖር ጀመሩ። ጠንክሮ መስራትን፣ ጽናትና በጥበብ መምረጥን አስፈላጊነቱን ተምረዋል። የሶስቱ ትንንሽ አሳማዎችና የተኩላው ታሪክ ጠቃሚ ትምህርቶችን ያስተምረናል። ትጉ እንድንሆን፣ ትክክለኛ ምርጫዎችን እንድናደርግና በሕይወታችን ውስጥ ጠንካራ መሰረት እንድንገነባ ያስተምረናል። በትዕግስትና በብልሃት በመንገዳችን የሚመጣውን ማንኛውንም ፈተና ማሸነፍ እንደምንችል ያሳየናል።